ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ውድ የሀገሬ ልጆች በየዓለም ዳርቻ ያላችሁ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት የአነባበሮ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? ሰላማችሁ ብዝት ይበልልኝ በየዓለም ዳርቻ ያላችሁ ውድ የሀገሬ ልጆች። ዛሬ ደግሞ ይዤላችሁ የመጣሁት የአነባበሮ አሰራር ነው። በፍርኖ ዱቄት ነው የምሰራላችሁ ውዶቼ። ቤተሰብ የነበራችሁ ከልብ ከልብ አመሰግናለሁ። የምታበረታቱኝ በርቺ የምትሉኝ ሁላችሁንም ከልብ አመሰግናለሁ። አዲስ የመጣችሁ ደግሞ subscribe በማድረግ ቤተሰብ ሆኖ የደውሉን ምልክት በመጫን ሁልጊዜ all የምትለዋን በመንካት ሁልጊዜ አዳዲስ ነገር በምለቅበት ሰዓት ወደ እናንተ በፍጥነት ይደርሳል ውዶቼ። እዚህ ጋር አነባበሩን ለመስራት ሁለት ፍርኖ ዱቄት አድርጌያለሁ። እዚች ጋር አንድ የሻይ ማንኪያ baking powder አድርጌበታለሁ። እሱን አንድ ላይ እንደዚህ በወንፊት ምንም የለውም። ያው እንደዚህ አድርገን ጨው በሻይ ማንኪያ አንድ አድርጌያለሁ። ስኳር በሾርባ ማንኪያ አንድ፣ እዚህ ጋር ካሜራ በሻይ ማንኪያ አንድ ነው ያረኩት። ይሄንን አንድ ላይ እንደዚህ እናዋህደውና አዋህደን 2 ኩባያ ዱቄት ስለተጠቀምኩኝ አሁንም 2 ኩባያ ውሃ ነው የምጠቀመው ማለት ነው። ያው ከቀጠነብን ከወፈረብን ዱቄት እንጨምራለን ማለት ነው። ትክክል ከሆነ ግን በዚሁ ይበቃናል ማለት ነው። ሁላችሁም በየቤታችሁ ሆናችሁ ሞክሩት ውድ ተመልካቾቼ። በጣም ቆንጆ አነባበሮ አብረን ሆነን እንሰራለን። ያው በእጅ ማብኳት ትችላላችሁ። እኔ ግን በእጅ ማብኳት ስላልፈለግኩኝ ይሄም በዚህ በደንብ አርጌ እንደምታዩት ይኸው በደንብ አርጌ አዋህጀዋለሁ። 2 ብርጭቆ ዱቄት፣ 2 ብርጭቆ ውሃ፣ አንድ የሻይ ማንኪያ baking powder፣ አንድ የሻይ ማንኪያ የተፈጨ ጨው፣ አንድ የሾርባ ማንኪያ ስኳር እና ካሜራ ደግሞ እርሾ ማለት ነው። አንድ የሻይ ማንኪያ አድርጌበታለሁ ማለት ነው። እንዲህ አድርገን እንደምታዩት እንዲህ አልብሰን ሙቀት ያለበት ቦታ እናስቀምጠዋለን ማለት ነው። ኩፍ እስኪል እንጠብቃለን። ተከታተሉኝ
ውድ ተመልካቾቼ። ይኸው እንደምታዩት አሁን ሊጡ እንደምታዩት ሊጡ እንደዚህ ኩፍ ብሏል። ይኸው አያችሁት፣ እንደዚህ ኩፍ ብሏል። አሁን አብሲት እንጥዳለን ማለት ነው። ተከታተሉ።
እዚህ ጋር እንደምታዩት ግማሽ ኩባያ ውሃ ወይም ብርጭቆ፣ ግማሽ ብርጭቆ ውሃ እዚህ ጋር እየፈላልኝ ነው። 2 ማንኪያ የሚሆን ይኸው እንደዚህ እንዲህ አድርገን አብሲት እንጥላለን ማለት ነው። እንደምታዩት 2 ማንኪያ የሚሆን ከሊጡ አደረኩበት። ግማሽ ኩባያ ውሃ ወይ ደግሞ ግማሽ ብርጭቆ ውሃ አብሲት ጥያለሁ ማለት ነው። ይሄ አብሲቱ አሁን በስሎልኛል። ወደ ሳህኑ ወደ ሊጡ ገለብጧለሁ። ተከታተሉ።
ይኸው እንደምታዩት ውዶቼ አብሲታችንን ያው ሊጡም ትንሽ ስለሆነ አብሲታችንን ትንሽ ነው የሚሆነው ማለት ነው። ያው ቶሎ ቶሎ እናማስለዋለን። እዚህ ላይ ከጨመርነው በኋላ አብሲቱ ትንሽ ቀዝቀዝ ሲልልን ነው የምንጨምረው። በጣም ሳይሆን አለ አይደለ ሞቅ ያለ፣ በጣም የማያቃጥል ሆኖ ሞቅ ያለ መሆን አለበት። እዚህ ጋር ስንጨምር በደንብ ማዋሃድ አለብን ማለት ነው። ውድ ተመልካቾቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሊጡም የዚህን ያህል ነው መወፈር ያለበት። ከዚህ በላይ መቅጠን የለበትም። ከወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱኝ። እንደውም አዲስ ገቢዎች subscribe እያደረጋችሁ የደውሏን ምልክት በመጫን all የምትለዋን በመንካት ሁልጊዜ የምለቃቸው አዳዲስ ነገሮች ወደ እናንተ በፍጥነት ይደርሳል ማለት ነው። ውድ ተከታታዮቼ አሁን ደግሞ ይሄ ኩፍ ሲልልኝ ተመልሼ እመጣለሁኝ። እንደዚህ አሁንም በድጋሚ እንዲህ አልብሰን እናስቀምጠዋለን ማለት ነው። ተከታተሉኝ።
ውድ ተመልካቾቼ እንደምታዩት ይኸው ከአብሲቱ በኋላ እንደዚህ በደንብ ኩፍ ብሎልኛል። ማሻአላህ እንዴት አባቱ ያምራል መሰላችሁ። በደንብ ቡክት ብሏል። በጣም መቅጠን የለበትም ውዶቼ። ሲቦካ ራሱ ለብ ባለ ውሃ ነው የምናቦካው ማለት ነው። እንዳያችሁት በጣም ቀዝቃዛ ውሃ መሆን የለበትም ሲቦካ። እና አሁን እዚህ ጋር ምጣዴን እናንተ ምጣድ ካላችሁ ምጣድ መጣድ ትችላላችሁ። እኔ ደግሞ የምጠቀመው በመጥበሻ ነው። መጥበሻም ያለው በመጥበሻ፣ እናንተ በፈለጋችሁት መጠቀም ትችላላችሁ፣ ባላችሁ ነገር ማለት ነው። አሁን ምጣዴ እንደዚህ ከጋለልኝ በኋላ አስሰዋለሁ ማለት ነው። እንደዚህ በደንብ አርጌ አስሼ ከዚያ ሊጡን እንጋግርበታለን ማለት ነው። የኔ አሁን እቺ ጭልፋዋ በጣም ትንሽዬዋ ናት፣ ትልቅ አይደለም። ለዛ በደንብ እየጨመርኩኝ ነው። ሶስት ጭልፋ አርጌ ነው እንደዚህ የምጋግረው ማለት ነው። በጣም ቀጭን መሆን የለበትም አነባበሮ ስንጋግር። ይኸው እንደምታዩት ሊጡም ወፈር ያለ ነው፣ ወፈር ማለት አለበት። እናንተ ደግሞ ምጣዳችሁም ትልቅ ከሆነ መጥበሻችሁም ትልቅ ከሆነ ሰፋ አድርጋችሁ መጋገር ትችላላችሁ። አስለን እንደዚህ አይነት ስድስት ነው የሚወጣው። ሁለት ኩባያ ወይም ሁለት ብርጭቆ ካቦካችሁ ስድስት እንደዚህ ነው የሚወጣው እንጀራ፣ ስድስት እንጀራ ይወጣል። ከዛ ስንደርበው በሁለት ሁለት ስናደርገው ሶስት ይሆናል ማለት ነው። ይኸው እንደምታዩት ማሻአላ አይኑም ወጥቶ በጣም ያማረ ቆንጆ ሆኗል ማለት ነው። አሁን ደግሞ ይህንን አውጥተን እንደዚህ ሌላኛውን ደግሞ እንጋግራለን ማለት ነው። እንደምታዩት ሊጡ ራሱ ወፍራም ነው። ይኸው እናንተ በትልቅም ጭልፋ እንትን ካላችሁ አንድም ሊበቃ ይችላል፣ ወይም በኩባያ ካረጋችሁ አንድም ሊበቃ ይችላል ማለት ነው። እኔ ያው እንደነገርኳችሁ ጭልፋዬ ትንንሽ ስለሆነች ነው። በዚህ መልኩ እንዲህ እያደረግን እናበስላለን። ውድ ተመልካቾቼ ከተመቻችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንደውም ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኖ የደውሏን ምልክት በመጫን all የምትለዋን በመንካት ሁልጊዜ አዲስ በምለቅበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው። ውድ ተመልካቾቼ እንደምታዩት ይኸው አይኑ ራሱ እንዴት አባቱ ያምራል መሰላችሁ። ልክ የኢትዮጵያ እንጀራ ይመስላል። እንዲህ እያደረግን ሁሉንም እንጋግራለን ማለት ነው። ልክ ጨርሰን
እንጀራውን ጋግረን ስንጨርስ፣ አነባበሩን ማለት ነው። ጋግረን ስንጨርስ እናጣብቃለን። አሁን ስናጣብቅ እዩት፣ ገልብጬ ነው። የስረኛውን ወደ ላይ እናደርግና የላይኛውን ወደ ታች አድርገን የስረኛው ቀላ ይልብናል። ገብታችኋል? አሁን እንደዚህ የገለበጥኩት የምታዩት ቀላ የሚለው አፍለኛ ስለሆነ ነው። ያኔ እዚህ ሀገር ብዙ ሰዓት አብኩተን አንተውም። የተወሰነ ሰዓት ነው ጠብቀን መንጋግረው። ስለዚህ ከስሩ ሊቀላ ይችላል። ችግር የለውም። Normal ነው። ያኔ ቆንጆ ነው። ከላይ ይኸው እንደዚህ እናደርጋለን። በጣም አሪፍ አነባበሩ ነው። ቡናችሁን አፍልታችሁ፣ እኔም ቡና እያፈላውኝ ነው። ቡናችሁን አፍልታችሁ ለቡና ቁርስ ይሆናል። እንደገና ደግሞ መክሰስ ላይ እንደዚህ ሻይም ቢሆን አፍልታችሁ ቁጭ ብላችሁ በሻይም መብላት ይቻላል። በተመቻችሁ ሰዓት ሰርታችሁ መብላት ትችላላችሁ ማለት ነው። አሁንም ይኸው ገልብጬ አያችሁ፣ በእንደዚህ እንደዚሁም ወደ ስራ አደረገውና የስሩን ወደ ላይ ገልብጬ ነው እንትን ያልኩት ማለት ነው። እንደዚህ ማለት ነው። በጣም አሪፍ ነው። ሁላችሁም ሞክሩት። በያላችሁበት ሆናችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ደግሞ like ግጩኝ ውዶቼ። ቤተሰብ ደግሞ የሆናችሁ የምታበረታቱኝ ሁላችሁም ክበሩልኝ። ከልብ ከልብ ነው የማመሰግነው። በየዓለም ዳርቻ ያላችሁ ውድ ኢትዮጵያን የሀገሬ ልጆች፣ አገራችን ኢትዮጵያ አላህ ሰላም ያደርግልን። እዚህ ጋር ደግሞ ጓደኛዬ ቅቤ ስለማትወድ በወይራ ዘይት ነው እዚህ ጋር የቀባሁት እንደምታዩት። የእኛን ግን እኛ ደግሞ ሁለት ደግሞ ሌላ አንድ ጓደኛዬና እኔ በቅቤ ስለምንወድ በቅቤ ነው የማደርገው። ያው ክርስቲያኖቹም ጾም በሆነ ሰዓት እንደዚህ በወይራ ዘይትና በበርበሬ እንዲሰርታችሁ ቡና ቁርስ ማድረግ ትችላላችሁ። ይሄ ግን ይኸው በቅቤ ነው ያደረኩትኝ። እዚህ ጋር በቅቤ ሰርቼዋለሁ ለኛ። እናንተም ብትፈልጉ በወይራ ዘይት ብትፈልጉ በቅቤ እንደዚህ መጠቀም ትችላላችሁ ማለት ነው ውዶቼ። አሪፍ ነገር ነው። በጣም ነው የሚጣፍጠው። ከመጀመሪያው እስከ መጨረሻው ካያችሁት፣ ልክ እኔ እንደሰራሁት አድርጋችሁ ከሰራችሁት በጣም ይጣፍጣል። ይሄው እንዴት እንደሚያምር አያችሁት። በቃ ጓደኛ ራሱ ቤታችን ቢመጣ እንደዚህ እየተጫወትን ሰርተን ማቅረብ እንችላለን ማለት ነው። በጣም ቀላል ነገር ነው። ሞክሩት። አሰራሩም ደግሞ በጣም ቀላል ነው። ይሄው አሁን ወደ ገበታው መጥተናል። ቡናዬንም አፍልቻለሁ እንደምታዩት ቆንጆ ቡና ነው ያፈላሁት። ይሄው የዶሮ አይን የመሰለች ቡና አፍልቻለሁኝ። እንደምታዩት በቡናም ሆነ በሻይም አፍልታችሁ መጠቀም ትችላላችሁ፣ እናንተ እንደወደዳችሁት ማለት ነው። ውድ ተመልካቾቼ ሁላችሁም በየቤታችሁ ሆናችሁ ሞክሩት እላለሁ። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ኢትዮጵያ ለዘላለም ትኖር። አገራችንን ሕዝባችንን አላህ ይጠብቅልን፣ ሰላም ያደርግልን። ውድ የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።